33ኛው ዓመታዊ ጉባኤውን በአዲስ አበባ እያካሄደ የሚገኘው የኢትዮጵያ ጤና አጠባበቅ ማህበር በጉባኤው ችግርን የሚቋቋም ጠንካራ የጤና ስርዓት መገንባት ላይ ትኩረቱን አድርጓል። በጉባኤው ላይ የጤና ሚኒስትር አማካሪ ዶክተር ከበደ ወርቁ እንዳሉት ማህበሩ በጤና ፖሊሲዎችና ፕሮግራሞች ዝግጅትና ግምገማዎች ላይ በንቃት እየተሳተፈ ይገኛል። ማህበሩ ለጤና አገልግሎት ጥራት መሻሻል የሚያግዙ የምርምር ስራዎች ላይ በመሳተፍ የበኩሉን ሚና እየተወጣ መሆኑን ገልጸው በቀጣይም ይህንን ጥረት አጠናክሮ እንዲቀጥል ጥሪ አቅርበዋል። መንግስት ሁሉን አቀፍ የጤና ሽፋን ተደራሽነትን ለማሳደግ በሚያከናውናቸው ተግባራት ላይም ማህበሩ የበኩሉን ድጋፍ ማድረግ እንደሚጠበቅበትም ገልጸዋል።
መንግስት የጤናውን ዘርፍ ልማት ለማጎልበት የትኩረት አቅጣጫውን በማድረግ እየተንቀሳቀሰ ከሚገኝባቸው ወሳኝ ተግባራት ውስጥ አንዱና ዋነኛው ሁሉን አቀፍ የጤና ሽፋን ለማረጋገጥ የሚደረገው ጉዞ ላይ መሻሻሎችን ማሳየት ሲሆን፣ ይህንንም ዓላማ ለማሳካት መሰረታዊ የጤና አገልግሎት አቅርቦትና ሽፋን ማሳደግ እንዲሁም ሁሉን አቀፍ የጤና ሽፋን ለማሳካት ወሳኝ ግብዓት የሆነውን የገንዘብ እጦት ስጋትን መከላከል የሚሉ ሶስት ተያያዥ ጉዳዮች ላይ በትብብር መስራት ይጠበቅብናል።
የኢትዮጵያ ጤና አጠባበቅ ማህበር ፕሬዚደንት ዶክተር ምትኬ ሞላ በበኩላቸው በጉባኤው የጤና ተቋማት ወቅታዊ ሁኔታን እንዴት እየተቋቋሙት ነው፣ እንዴትስ በቅንጅት መስራት ይቻላል የሚለውን በሰፊው ይዳስሳል ብለዋል። በጉባኤው ከሚደረጉ ውይይቶችና ከሚቀርቡ የጥናት ውጤቶች የተጨመቁ ሀሳቦች ለፖሊሲ ግብዓት እንደሚያገለግሉም አብራርተዋል።
አቅጣጫዎች የሚቀየሱበት፣ ከነዚህ ምርምር ውጤቶች ከቀረቡ በኋላ በዚህ ላይ ውጤቱ ምንድን ነው የሚሆነው፣ እንዴት ነው የምንሄደው የሚለውን የምንወያይበት ነው የሚሆነው። ከዚህ ከጥናቶች ውስጥ ለፖሊሲ ግብአት የሚሆኑ summary ዎች ተሰርተው ለጤና ሚኒስቴር እና ለሚመለከታቸው የሚሄዱ ነው የሚሆነው እና ያለውን ችግር የሚያመላክት፣ magnitude ኡን የሚያመላክት፣ ከዛም ይሄን ችግር ለመወጣት እንዴት መቀናጀት አለብን፣ እንዴት መስራት አለብን የሚለውን የሚያሳይ ነው ብለን እናምናለን።
በጤናው ዘርፍ የሚሰሩ ባለሙያዎች ያከናወኗቸው የጥናትና ምርምር ስራዎች ታትመው ለአገልግሎት እንዲበቁ ማህበሩ የራሱን ጥረት እያደረገ መሆኑንም አክለዋል።
የኢትዮጵያ ጤና አጠባበቅ ማህበር ከአዲስ አበባ ዩኒቨርሲቲ ጋር በመተባበር በአመት አራት volume ኦችን በተለያዩ ጽሁፎች ያሉትን የጥናታዊ ጽሁፍ የሚያወጣ መጽሔት አለው፣ የሳይንሳዊ መጽሔት። እነዚህ መጽሔቶች በጣም ጠንካራ የሆነና የተመዘገበ፣ በዓለም አቀፍ ደረጃ indexed የሆነ ነው። ስለዚህ የታወቀ መጽሔት ስለሆነ በዚህ ላይ ተመራማሪዎች ጽሁፋቸውን ያሳትማሉ። ይሄ ጽሁፍም ለሁሉም ባለሙያዎች ይደርሳል። በዓለምም ሆነ በኢትዮጵያም ታዋቂነት ያለው Health Development Journal የሚባል መጽሔት አለ። ይሄ ትልቅ ያደረግነው ነገር ነው። በዚህ ባሻገር ለምሳሌ የኢትዮጵያ የጤና ሁኔታ በሰው ልማት ምን ይመስላል፣ በ health service ልማት ምን ይመስላል የሚሉ ትላልቅ ጽሁፎችን በመተባበር ከባለሙያዎቹ ጋር ያወጣ ነው እና ከፍተኛ አስተዋጽኦ በተለይ በፖሊሲ ላይ በማድረግ ላይ ያለ ነው።
በጉባኤው መክፈቻ ስነ ስርዓት ላይ በህብረተሰብ ጤና ምርምርና አገልግሎት ዘርፍ የተሻለ ተግባር ላከናወኑ ወጣትና አንጋፋ ባለሙያዎች ሽልማት ተሰጥቷል። በጉባኤው ላይ የአሜሪካ በሽታ መከላከልና መቆጣጠር የኢትዮጵያ ቅርንጫፍ ተወካይና የአፍሪካ ህብረት ተወካዮች ተሳትፈዋል።